የነበረው ክብር።
ሰላም ሰላም፣ ውድና የተወደዳችሁ የዚህ ቤት የአዲሲቱ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አማን ናችሁ አላችሁ ወይ? ዛሬ እንግዲህ በምን እንደመጣላችሁ ልታውቁት አትችሉም ማለት ነው።
እሺ ቤተሰብ እንዴት ናችሁ? ሰላም ናችሁ? ዛሬም እንግዲህ በተለመደው በድሮ አቀራረባችን መጥተናል። ልንበላ ነው። ያው እንደምታዩ ሰላጣው እዚህ ጋር አለ።
ሰላጣው
ሌላኛውም ደግሞ ካነሰ ተብሎ በእውነት ለመጠባበቂያ ሰራዊት ተዘጋጅተዋል። እንግዲህ ወደ ምግባችን ነው መጣ ነው። እንዴት ነው አልተረሳችሁም? ይሄንን ነገር ድሮ አብረን ስንበላ ምናምን በቃ እናስጎመዣችሁ ነበረ። አልቀረም፣ እንዴት ይቀራል ባህላችን በሚል ዛሬ እንግዲህ በአዲስ መልኩ በቢጫና በአሸብርቆ መጥቷል ማሽረፍ። ምክንያቱም አዲስ ዓመት እየመጣ ስለሆነ በቢጫ ጀምረናል ማለት ነው።
አዲስ ዓመት ለአዲስ ዓመት አስመልክቶ ወይ ጉዴ!
ታዲያ ቀሚሱ ቢለበስ ወክለናል ማለት ነው።
እናንተ አለ እኮ ቢጫ
ነበረ። ቀኑ ይድረስ፣ እኛ ለማስታወስ ያህል ነው። እና ጾምም ስለሆነ አሁን ያው የጾም ምግቦች ነው እንግዲህ። ማሚ አትበላም፣ ጾመኛ ናት። She's ማሚ። እና እንዴት ናችሁ ግን? ሰላም ናችሁ? ጌታ ይባርከው። እና በእውነት
መጀመሪያ ባርከነው ነው የመጣ ነው።
አዎ ጸልየን ተንበርክከን የመጣ ነው እንዴ። እና በእውነት ትላንትና ሽሮ በልታ ምስር ካል ምንድን ነው አተር ካልበላ አለች። አተር ጠፋ። አተር ነው አተር።
አተር።
ይሄ ያለችው ከለሩ ተቀየረ እንጂ ማለት
ዛሬማ ቀድምሻለሁ በማኮረስ። ውሃ እየመጣ ነው። ጌታ ሆይ።
ኦ በረከት እኮ ነው። በረከት።
ሂጂ ወደዛ፣ በረከት ያርግሽ። ኩሽና እያፈሰሰች ነው።
ከላይ የወረደላት ነው።
ልቤ ወደዛ።
እሺ እና guys ኦች በእውነት
ዝናቡ ዞር እንበል ብለን ነው።
በረከቱ እየዘነበባት ነበረ ሴቲቱ ማለት እናታችን። በእውነት ምን ይሄ መሪው ለቀቀሳ መሪ ለቀቀ።
መሪማ መልቀቅ የለበትም።
በእውነት እስኪ እንዴት ነው ላጉርሶት? ቀደምሽኝ ግን አይደለ? እና
ሁሌም መቅደም እንጂ ልብስሽን
መቀደምም አለ ለማለት ነው።
ሶፍት አልቋል እዛ ጋር። ቅድም ካርቶን ጥዬ እና ቤተሰብ እየበላችሁ፣ አዎ እየበላችሁ በእውነት ብሉ። የበላና የተማረ ወድቆ አይወድቅም ይባላል። ምንድን ነው ይሄ አባባል ግን?
ይመስለኛል የበላ መጓዝን መቻል ነገሮችን መዋጥ ይችላል። ደግሞ የተማረ ደግሞ የትም ቦታ ቢሄድ የፈለገ ቢጠፋ ከሚያያቸው ነገሮች አንጻር አገሩን ለማወቅ ይችላል። ካሉ ታፔላዎች እያንዳንዱ ነገሮች ያለበትን ቦታ ያሳውቋል ማለት ነው ከተማረ። እንዴት አየሽው በልጭው?
ቆንጆ ነው።
እና እንግዲህ በእውነት በፊት በዶሮዎች ምናምን ነበር የምንበጣ፣ በስጋ ወጥ በዶሮ ነበረ ያኔ።
ይሰራል። ዶሮ እኮ የሚያርድልን ጠፋ። ለዛ ነው።
ጉርሽ እንጂ።
እንዴ እኔማ ጎርሳለሁ በእውነት። አዎ እየበላችሁ እየበላችሁ በእውነት ይሄ ምግብ ለየት ያለ ነው። አልጫ አማረኝ አልኩ ልጄ። ይገርማችኋል። አምሮቴ ወጣ እንጀራ ሁለተኛ አምረኝ እንዴ።
ሳት ነው። አለበለዚያ ችግር የለም። እነዛ comment እንዲጽፉ ይደረጋል። ተይው እንደውም አልገባም። Comment ይጻፉ፣ ያልተጻፈባቸው ብዙ ስላለ።
19።
በቃ ቪዲዮ ይላካል።
ያወጣን እንደዛ።
አዎ ይጻፉ። ምክንያቱም ማን እንደሰራ ይታወቃል በ comment ኡ አይደል?
በቃ።
እና ቤተሰብ እየበላችሁ ሌላ ነገር እያወራን ነው። የቤት ጣጣ
ስራ ነው።
ሳንጨርስ የሚመጣ ነው የቤት ጣጣ።
እና እንጀራ አማራችሁ በእውነት ያው አለ እንጀራ እኮ አለ፣ ግን ማለት ነው የትኛው እንጀራ ነው?
ሴትዮዋ አንበላም ስንላት ከርመን ማለት ነው። ለምንድን ነው ምግብ የምትሰሩት አለች። ኢንሻአላህ ሆዳችሁን ይመመዋል አለች። አለች እኮ ሰምተሻታል።
ሆዳችሁ ያማችሁ ይመማችሁ ጭራሽ አማረተች።
ይመማችሁ ማርያም
ዛሬ ስለ አይኔ አውርታለሽ። እስቲ ይመመኝ ሆዴ።
ይመማቸዋል። እና ቤተሰብ እየበላን ነው በእውነት። ብሉ ብሉ።
እንዴት ነው ሰላጣው? ባዶ
ሰላጣው ይለያል እኮ በእውነት። ፋሽን አውቄያለሁ ነው ያልሽው የልብስ አለባበሱ።
የልብስ እኔ ምን ጠፍቶብኝ ያውቃል? እንደው ስታስቢ
ምንም ቤተሰብ እየበላችሁ ነው።
ምንም ጠፍቶኝ አያውቅም። ታውቂያለሽ።
አጉርሻቸው እሱ።
ኧረ ጾም ሲፈታ በእንትን እመጣላችኋለሁ። ባይሆን ይሄም ጾመኛ ስለሆንኩ ደረቅ በደረቅ አላህ ይታረቃል። ስለዚህ በክትፎ እመጣላችኋለሁ። ክትፎ አንበላው ዘንድሮ።
ምንም አልበላው ነገር አለ።
ጌታም የማይበላ ነገር የለም። እንግዲህ ያው አምና
ሳትሄጂማ ሁሉን ነገር መብላት አለብን።
እኔማ የዛሬ ሳምንት ነው የምሳፈረው ሀገሬ ማለት ነው።
የዛሬ ሳምንት ቀየርሽው?
የዛሬ ወር ላድርገው።
እና አንድ ወርም አንድ ቀንም እድሜ ነው ብሏል ሰውዬ።
እውነት ነው።
ስለዛ
አይ ዋና ዋና ምግብን መጋበዝ አለባችሁ እናንተ ራሱ።
እኛ ጭራሽ ጋባዥ እኛ
እንዴ ምን
ATM ያለሽ አንቺ።
ጭራሽ ATM ያዙልኝ። እና ቪዲዮ ላኩላችሁ።
እና ቤተሰብ ተጫወቱ። ገና አንድ 8 ደቂቃ አለ። ሰላም ብለን ጎን እንላለን። ምንም በእብጣለን በእውነት።
ትችያለሽ። ምናልባት እኮ ነው እነዚህ ከተጫጫቁ ብዬ እኮ ነው።
ችግር የለም። ለ30 ደቂቃ እኛ እንጨርሳለን። አየሩን አይተን ደግሞ
እንቀጥላለን። እንዳትዪ።
እንቀጥላለን። አየሩ አማን
ነው እንዴ?
በውስጥ ልወስደው እንዳይሆን።
ምንም ለውጥ የለም። እሷ ስትመጣ እኮ ምቾት ትነሳቸዋለች እኮ።
ለምን?
ለእነዚህ ሁለት ልጆቹ ትነካኳለች። እና ውድ ቤተሰቦቻችን ማለት ነው በእውነት እየበላችሁ እንደዚህ mix አድርገሽ ቢያንስ የእነሱ ጉርሻ ነው ላንቺ ማጎርስሽ በእናንተ ስም ነው።
ረሳናችሁ።
እነዚህ ቅባቶች ቢልካቸው ምን አለው?
ምን አለ deodorant፣ ሻምፖ፣
Deodorant ኡ ምኑ ምኑ እነሱማ ያለ ወጪ ነው የሚጠቀሙት ማለት ነው።
ባለው ሱቅ አለ ወጪ እማዬ እኮ ቅባት ሎሽን ስጭኝ አልኳት ስላት ልጄ ሩዝን
የለበትም። ሩዝ ትፈልጊያለሽ ልታመጪ እዚህ
ሩዝ ትፈልጊያለሽ እናቴ አለችኝ። ኧረ እማዬ እኔ እኮ ይሄ እኮ እዛ ስለማላገኘው ነው አልኳት። ሩዝ እኮ እዛ እንጀራ ነው አልኳት።
ምክንያቱም መስኪታ ሳይቀረኝ ሂልዬ ፈልጌ የለ መስኪታ ሳይቀረኝ ምን ሳይቀረኝ ከረሜላ ብቻ ነው የለስኩት እና ልጄ ሩዝ ትፈልጊያለሽ አለችኝ።
እዚህ እናቴ በየአይነት ባልሆነ special ተደርድሯል።
ምክንያቱም ኮኮስ አቮካዶ የሚባል ቅባት ሁላ ይሄ መጥቻለሁ እና
ስለዚህ ሱቅ እኛ ራሱ ለራሱ አይቸግረውም ማለት ነው።
ለራሳቸው ችግራችን ማንኛውም ከሰል ሳይቀር።
እና እንስራ። እንዴት ነው ችርቻሮ ከሰል?
እኔ እኮ ምን አልኳቸው፣ የማይጋራቸው አሉ። እኔ እዚህ ጋር ሱቅ መከፍታ ችግር የለም አለች።
ታሰፊያለሽ፣ ሱፐር ማርኬት ታደርጊዋለሽ።
እናቴ አንድ ጉርሻ አስጎርሱሽ።
እግዚአብሔር ይመስገን በእውነት ደስ ይላል። ምክንያቱም እነሱ ያ ስራ ባይሰሩ አንቺ ቀን በቀን እኮ መጠራትሽ አይቀርም። አሎ ልጄ ማለት አይቀርም። እማዬ አሁን እሷ ዋና ነገር ነው እንጂ የምትፈልግሽ በእንደዚህ ነገር ፈልጋሽ አታውቅም።
ያ እኮ የነጽ ነው የማይ አይደለም።
ማለት
እማይ ትሰራላታለች። ያው የፈለገችውን ነገር ትወስዳለች።
የነፂ ነው። ጎበዝ ጌታ ነፂ እየተማርሽ አይደል እንዴ?
እና እማይ አደራ ነው የተሰጠችው እኮ።
ለዛ ነው ሩዝም የጠየቀችሽ የእሷ ስላልሆነ።
አይ እናት፣ እኔ ግርም አለኝ እኮ ልጄ ሩዝም ትፈልጊያለሽ አለች። ምክንያቱም በርበሬም ሽሮም ሳይቀረኝ አስኳ።
እንዴ እኔ እኮ የጤፉ የዱቄቱ ጤፍ ነገር ነው የገረመኝ። የእሱ ነገር ነው ያሳስባል። ወይ እዚህ አልተስተካከለ ወይ እኛ ጋር አልተስተካከለ። እልፋሽ ሆኖ የእልፋሽ
አበላሽሽብኝ አለችኝ። ተቆጣችኝ እኮ። እማ አፈር ነው የሰጠሽኝ አልኳት። እንዴ ነጭ እኮ ጤፌን ነው አለችኝ።
እሺ ውሃውን እዚህ እንዲያበላሸው ምንድን ነው? የምር ያሳዝናል። እንዴ እኔ ቤትም ሄዳ ጭም ዝም ጭ ውሃውን መሰለኝ አንቺ።
እናንተ የቤት ጣጣ ካሜራ ላይ መጀመር ምን የሚሉት ነው? አይ ቤተሰብ ጥሩ ቆይታ ነበር በእውነት። ይሄ ምግብ ለየት ያለ ነው። እየበላችሁ እያጣጣምን ነው። ትንሽ የቀረን እኛ አንበላውም። ይሄ ለጌጥ ነው በእውነት።
እና ደህና ሰንብቱልን። እናመሰግናችኋለን። እና አጉርሳችሁ እንዴት ነው በየአይነቱ አጉርሳችሁ? ማን አለ? ወንድ አለ እኛ ቤት?
የመጨረሻ
ወንድ የሆነ ወንድም መጨረሻ ላይ እንደሚመጣ ታይቶኛል። እና
ቆይ ቆይ እኔ ላጎርሳችሁ።
እኔ ላጉርሳችሁ።
የመጨረሻ ጉርሻ ነው። ልነሳ ልነሳ ልነሳ።
ኧረ ቆይ እኔ እንትን ላድርጋቸው።
ያ የነበረው ክብር።